ሰላም ሰላም፣ እንደምናላችሁ፣ እንኳን ደህና መጣችሁ ወደዚህ ቻናል። እናት አባት ከሆናችሁ፣ የልጆች ደግሞ አጋዦች አሳዳጊዎች ከሆናችሁ እዚህ ቦታ ከተገኛችሁ ትክክለኛው ቦታ ላይ ነው ያላችሁት። ስለዚህ እንኳን ደህና መጣችሁ እላለሁኝ። በዚህ ቻናል ከ6 ወር ጀምሮ ላሉ ህጻናት፣ ከፍ ሲል daycare ለገቡ፣ ከሲቀጥል ትምህርት ቤት ለገቡ ልጆች የተለያየ አይነት ጤናማ የሆነ በቤታችን የሚገኝ የሚሰራ ምግብ እንሰራለን። ከ6 ወር ጀምሬ ካሁን በፊት የ6 ወር ምግብ 10 አይነት ምግብ ለአንድ ወር የሚሆን፣ ቀጥዬ ደግሞ የሰባተኛ ወር ህጻናት ምግብ ጀምሬያለሁ። ከዚህ ቀደም የሁለት ቪዲዮ ለ7 ወር ልጆች ለቅቄያለሁ ማለት ነው። ከአንደኛው ቀን እስከ 18ኛው ቀን ድረስ የህፃናት የ7 ወር ልጆችን ምግብ ለቅቄያለሁ። ዛሬ ደግሞ ከ19ኛው ቀን ጀምሮ ያለ የህፃናት ምግብ መስራት እንጀምራለን ማለት ነው። እዚህ ቤት እንደገባችሁ አዲስ ከሆናችሁ subscribe አድርጋችሁ ተቀላቀሉ። ወደ ምግብ እገባለሁ። የመጀመሪያው 19ኛው እስከ 21ኛው ቀን የምንመግበው ምግብ ብሮኮሊ ነው። ብሮኮሊያችንን በውሃ ወይ ደግሞ በእንፋሎት እናበስለዋለን። ብሮኮሊ ለረጅም ሰዓት መብሰል አይፈልግም። ከ5 ደቂቃ እስከ 6 ደቂቃ የሚሆን እንደዚህ በውሃ ቀቅዬ አምጥቼዋለሁ። እሱን ላም አድርገን እንፈጨዋለን። በራሱ በቀቀልንበት ውሃ ካልሆነ ደግሞ በእናት ጡት ወተት ወይ በፎርሙላ ወተት በደንብ አድርገን አቅጠነን ልጆቻችንን ከ1 ማንኪያ እስከ 2 ማንኪያ እንመግባቸዋለን ማለት ነው። ብሮኮሊ እንደሚታወቀው በውስጡ ጠቃሚ የሆኑ ንጥረ ነገሮች አሉት። ቫይታሚን ሲ፣ ካልሽየም በውስጡ እናገኛለን። ይህንን ከ19ኛው ቀን እስከ 21ኛው ቀን የምንመግበው የመጀመሪያው ምግብ ነው። ለ3 ቀን በተከታታይ ቀን በበው። ሁለተኛው ምግባችን አቮካዶ ነው። አቮካዶ ስድስተኛ ወር ላይ የመገብነው ምግብ ነው። ብሮኮሊ ግን አዲስ ምግባችን ስለሆነ 3 ቀን መቆየት ስላለባቸው፣ ይሄኛው ግን ባለፈው አለርጂ አለባቸው የለባቸውም የሚለውን ስድስተኛ ወር ላይ የሞከርነው ምግብ ስለሆነ ሁለት አይነት ምግብ 7 ወር ላይ መስጠት እንችላለን ማለት ነው። እዚህ ጋር አቮካዷችንንም ላም አድርገን እንደዚህ በማሽ ካልደቀቀልን በጁስ መስሪያ ላም አድርገን እንፈጨዋለን በወተት፣ እሱንም ደግሞ እናቀጥነዋለን። ብሮኮሊ እንደሚታወቀው በውስጡ ጠቃሚ ንጥረ ነገሮች አሉት። እሱም በጣም ጤናማ የሆነ fat አለው። ቫይታሚን ኢ በውስጡ ይኖራል። ይህንንም በተመሳሳይ ሁኔታ ከ1 ማንኪያ እስከ 2 ማንኪያ እንድንመግብ እንመከራለን። ከአሁን በፊት እንደተናገርኩትኝ የምሰራቸውን ቪዲዮዎች የ6 ወር ህጻናት ምግብን ለብቻ የ6 ወር ህጻናት ምግብ በማለት playlist ላይ አስቀምጫችኋለሁ በተከታታይ። የ7 ወሩንም ደግሞ እንደዛው በ playlist ላይ የ7 ወር ህጻናት ምግብ ብዬ አስቀምጫለሁ። ለምሳሌ የ6 ወር የምትፈልጉ ሰዎች የ7 ወር፣ የ8 ወር እያላችሁ ቪዲዮ ላይ ከምትፈልጉ playlist ላይ ብትገቡ በቀላሉ አግኝታችሁ በተከታታይ የምትፈልጉትን የምግብ አይነት ቅደም ተከተል ተከተላችሁ መስራት ትችላላችሁ። ስለዚህ playlist እንድትመለከቱ እመክራችኋለሁ። እዚህ ጋር እንደምትመለከቱት ብሮኮሊያችንን እና አቮካዷችንን ለመጀመሪያው ከ19ኛው ቀን እስከ 21ኛው ቀን ድረስ የምንመግባቸው የምግብ አይነት ነው። እሱን ሰርተናል ማለት ነው። ከዚህ በመቀጠል ከ22ኛው ቀን ደግሞ እስከ 24ኛው ቀን የምንመግባቸውን ሁለት አይነት ምግብ ይዘን እንመጣለን ማለት ነው። በዚህ አጋጣሚ የተሰራው ቪዲዮ ይጠቅማል ብላችሁ ከወደዳችሁት፣ ካያችሁት like ማድረግ እንዳትረሱ። Like ስታደርጉ ለሌሎች ሰዎች recommend ስለሚያደርገው ዩቲዩብ ለሌሎች ሰዎች ይደርሳል። በዛ ላይ ደግሞ እኔንም መደገፍ ነው፣ እኔንም የሚያበረታ ስለሆነ ካያችሁት like ማድረግ እንዳትረሱ ስል እናገራለሁ እዚህ ጋር።
አቮካዶ ብዙ ጊዜ ለህፃናት ልጆች ለጨጓራቸው ይከብዳል፣ ኧረ በ6 ወር አይሰጥም የሚሉ ብዙ ሰዎች አሉ። አቮካዶ ያው ቅባት ስላለ ይከብዳል ስለሚባል፣ ነገር ግን አቮካዶ በጣም ጤናማ የሆነ ለ6 ወር ልጅ እንዲሰጥ የሚመከር ምግብ ነው። በዚህ አጋጣሚ ቀጣዩ ከ22ኛው ደግሞ እስከ 24ኛው ቀን የምንሰጣቸው ምግብ እዚህ ጋር ቡላ ነው። ቡላችንን የቡላ ዱቄታችንን በውሃ ውስጥ ከተን እንዲታጠብ በውሃ ውስጥ እንደዚህ በጥብጠን ለተወሰነ ደቂቃ እናስቀምጠዋለን። ቡላው እንደምታዩት ከስር ዘቅጦ ከላይ ውሃው አቅሯል። ይሄንን ውሃውን እንደፋዋለን። ከደፋነው በኋላ ቡላችን ውስጥ ሌላ ቀዝቃዛ ውሃ በመጨመር በጥብጠን የቡላ ገንፎ እንሰራለን ማለት ነው። ለህፃናት ልጆች ከ1 ዓመት በታች ላሉ ልጆች ስኳር፣ ጨው በፍጹም እንዲገባ አይመከርም። የምግቡን ጣዕም እንደዚሁ ካለ ስኳርና ካለ ጨው ማጣጣም አለባቸው። በዛ ላይ ደግሞ ለጤና ጠቃሚ ስላልሆነ ስኳርና ጨው ከ1 ዓመት በላይ በታች ያሉ ህፃናት እንዳይሰጣቸው ማስጠንቀቂያ የሚሰጥበት ጉዳይ ነው። እዚህ ጋር ቡላችንን በዚህ መልኩ አብስለናል እንደምትመለከቱት። ቡላችን እንደዚህ ከበሰለ በኋላ በእናት ጡት ወተት ወይ ደግሞ በፎርሙላ ወተት አቅጥነን እንመግባቸዋለን። በዚህ አጋጣሚ ቡላ በጣም ብዙ አይነት ጠቃሚ የሆኑ ንጥረ ነገሮች በውስጡ አሉት። ፕሮቲን አለው፣ ካርቦሃይድሬት፣ የተለያዩ አይነት ሚኔራሎች አሉት፣ ካልሽየም፣ ፎስፈረስ፣ ብዙ አይነት ጥቅም አለው። ለአጥንት ጥንካሬ በጣም ይጠቅማል። ለ muscle ጥንካሬና ያው ቡላን መቼም made in ኢትዮጵያ ነው አይደለ? የሀገራችን ምርትና በጣም ብዙ ጥቅም አለው። ለህፃናቶች ደግሞ ከ6 ወር ጀምሮ። ቀጣዩ ምግባችን ዝኩኒ ወይ ደግሞ ዱባ ነው። ከቡላ ጋር ሁለተኛው ምግብ አድርገን የምንመግበው ማለት ነው። ያው ካሁን በፊት 6 ወር ላይ ዝኩኒን ሰርተናል። ዝኩኒያችንንም በፈላ ውሃ በእንፋሎት ወይ ደግሞ በመቀቀል አብስለን እንመግባቸዋለን። በዚህ መልኩ እኔ በውሃ ነው የቀቀልኩት። በእንፋሎት ማብሰል ይቻላል። ዝኩኒም ደግሞ እንደምታውቁት በውስጡ የተለያየ ንጥረ ነገሮች አሉ። ቫይታሚን E፣ ቫይታሚን C በውስጡ እናገኛለን። ዝኩኒያችንንም ከ1 የሾርባ ማንኪያ እስከ 2 የሾርባ ማንኪያ እንመግባቸዋለን። እንደ ሁለተኛ ምግብ አድርገን ነው ከ22ኛው ቀን እስከ 24ኛው ቀን ከቡላ ጋር የምንመግባቸው ምግብ ነው ማለት ነው። የ7 ወር ህጻናት ምግብ ከዚህ በመቀጠል ሌላ አንድ ቪዲዮ ይቀረኛል። የ30 ቀን ስለሆነ የምሰራው ማለት ነው። ቀጥለን ወደ 8ኛው ወር እንገባለን። ካያችሁት ከወደዳችሁት አሁንም ደግሜ የምናገረው like ማድረግ እንዳትረሱ። Like ስታደርጉ ዩቲዩብ ለሌሎች recommend ያደርገዋል። ብዙ ሰዎች ሊያዩት ይችላሉ። ቤተ እናት የሆኑ አባት የሆኑ ልጆቻቸውን በማሳደግ ላይ ያሉ ሰዎች ማለት ነው። በዚህ ቪዲዮ እስከ 24ኛው ቀን ሰርተናል። በሚቀጥለው ደግሞ ከ25ኛው ቀን እስከ 30ኛው ቀን ያለውን ቪዲዮ ቀጣዩን ቪዲዮ ይዤ እመጣለሁኝ። ከወደዳችሁት like፣ comment፣ subscribe ያላደረጋችሁ subscribe፣ share አድርጉ። በሚቀጥለው ቪዲዮ እንገናኝ። ልጆቻችንን ጤናማ በሆነ ምግብ በቤታችን ካለ ችግር እናሳድግ ብዬ እላለሁኝ። ተባረኩ።